ሰላም የተወደዳችሁ፣ እንዴት ናችሁ? አሁንም በሌላ ርዕስ ወደ እናንተ መጥተናል። በዛሬው ደግሞ የምንመለከተው አንድ ነገር ነው። የአስተሳሰብን አይነቶች እንመለከታለን። ምክንያቱም ሰዎችን ወደፊት እንዲሄዱ ወይም ደግሞ ባሉበት እንዲቆዩ ወይም ደግሞ ወደ ኋላ እንዲመለሱ የሚያደርጋቸው በህይወታቸው፣ በስራቸው፣ በትምህርታቸው፣ በየትኛውም የህይወታቸው ዘርፍ ላይ ከነዚህ አንዱን ነገር እንዲመርጡ የሚያደርጋቸው አንድ ትልቅ ነገር አስተሳሰባቸው። ስለዚህ አስተሳሰባችን ላይ በትክክል መስራት ካልቻልን፣ አስተሳሰባችን ላይ በትክክል ትክክለኛውን አስተሳሰብ መያዝ ካልቻልን በህይወታችንም ላይ ልክ እንደዛው ነው የሚሆነው ማለት ነው። ለምሳሌ ሰዎችን ከተወለዱ ጀምሮ ያው ህፃን እያለን ሁላችንም በብዙ ጠያቂዎች ነን። በብዙ ነገሮችን መረዳት curiosity፣ ለምን ሰማዩ ወደ ላይ ራቀ፣ ለምን አፈሩ እንደዚህ ሆነ፣ ለምን ቀይና ጥቁር አፈር ኖረ ብለን ብዙ የምንጠይቅ ማንነት አለ በባህሪያችን ማለት ነው። ልጆች እያለን ያንን ነገር መጠየቅ መጠየቅ፣ አንዳንዱን ቤተሰቦቻችን እየመለሱልን፣ ያ ቤተሰቦቻችንም ሰዎች ስለሆኑ እየሰለቹ እየሰለቹ ባክህ በቃ አትጠይቅ እየተባልን አንዳንድ ነገሮችን ብቻ እንደዚህ ህይወታችን ያልፋል፣ ይቀጥላል፣ ይሄዳል ማለት ነው። እዚህ teenage ላይ ስንሆን ደግሞ ያ curiosity more of እየቀነሰ፣ ያ መጠየቅ እየቀነሰ፣ ከዛ ከሰዎች ጋር ደግሞ እየተመሳሰልን፣ እንትና ያደረገውን እኔም ማድረግ እየፈለግኩ፣ እንትና ያደረገችውን እኔም ማድረግ እየፈለግኩ፣ ይሄ ብዙ ጊዜ teenage ኦች ላይ የሚመጣ ነገር ነው። እንትና ጫማ የሆነ ጫማ ካደረገ እኔም ያን ጫማ ማድረግ እንዳለብኝ አስባለሁ። ምክንያቱም እንትናን በጣም ሲያከብሩት ሲወዱት ስላየን ወይ ደግሞ በዛ በተለያየ አቅጣጫ አሁን ያ ጥያቄ የመጠየቅ ባህሪያችን፣ ያ ጥያቄ የመጠየቅ አስተሳሰባችን እየቀነሰ እየቀነሰ ጉዳዮቻችን ከሰዎች ጋር እየተገናኘ እየተገናኘ ይመጣል ማለት ነው። አሁን በዚህ መካከል ደግሞ ኃላፊነት ወደምንወስድበት እድሜ እንመጣለን። ኃላፊነት የምንወስድበት እድሜ ላይ ብዙ ነገሮች እኛን መጠየቅ ይጀምራሉ። ምናልባት ከ18 ዓመት በኋላ ዩኒቨርሲቲ በምንገባበት ወቅት ወይም ደግሞ ዩኒቨርሲቲን ባንገባ በህይወታችን በምንሄድበት ወቅት ቤተሰብም ከኛ አንዳንድ ነገሮችን demand ማድረግ ይጀምራል። እኛም ደግሞ ገንዘብን manage ወደ ማድረግ፣ ስራ ሰርተን የሆነ ነገር ወደ ማምጣት፣ ኃላፊነቶችን በራሳችን ወደ መወጣት ደረጃ እንመጣለን። አሁን በዚህ የእድገት ሂደት ውስጥ ሰዎች ትክክለኛውን የአስተሳሰብ ደረጃ የአስተሳሰብ ሂደት ለመቅረጽ ዝግጁ ካልሆኑ እዚህ ቦታ ላይ ሲደርሱ ብዙ ነገሮች challenge ያደርጋቸው። ከዛም ኃላፊነት መውሰድ ሲኖርብን ስንሞክር አንዳንድ ነገሮች ሳይሆኑ ሲቀሩ፣ ስንሞክር አንዳንድ ሰዎች ሳይረዱን ወይም react ሳያደርጉ ሲቀሩ፣ የምንፈልገው ነገር በእጃችን ማስገባት ሳንችል ስንቀር አስተሳሰባችን ወደ ሁለት አቅጣጫ ያመዝናል። እዚህ point ላይ የምናደርገው ውሳኔ በጣም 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 critical፣ በጣም በጣም ወሳኝ ነው። እዚህ point ላይ ነው ሰው ወደ ሁለት አቅጣጫ የሚሄደው። አንደኛ ባለበት ወይ ወደ መቆም ወይ ደግሞ ወደ መቀነስ፣ ሁለተኛ ደግሞ በህይወቱ ያሉትን ነገሮች ተረድቶ ወደ ትክክለኛው እድገት። የምናያቸው ነገሮች ሁሉ እንደምናያቸው ቀላል አይደሉም። ለምሳሌ ህንፃ ተሰርቶ ማየት በጣም ቀላል ነው። መስራቱ ግን እንደ ማየቱ ቀላል አይደለም። ወይም እንዴት ነው፣ እንደዚህ ነው፣ እንደዛ ነው ብሎ እንደመናገሩም ቀላል አይደለም። ብዙ ወጪ ያስወጣል፣ ብዙ ጉልበት፣ ብዙ commitment ይጠይቃል። ስለዚህ እዚህ point ላይ ዓለማችንን የምንረዳበት መንገድ ወይም አስተሳሰብ ወደ ሁለት ነገር ይሄዳል ማለት ነው። ወደ ሁለት አቅጣጫ ይሄዳል። አብዛኛው ሰው የሚሄድበት የአስተሳሰብ አቅጣጫ fixed mindset ወይም ቋሚ አስተሳሰብ ይኖረዋል። ስለዚህ እንደዚህ ከሆነ challenge ኦቹ እንደዚህ ከሆኑ፣ የህይወት አካሄድ እንደዚህ ከሆነ it is not fair ብሎ ምንም ነገር መቀጠል እንደማይችል አይምሮን ያሳምንና ቋሚ የሆነ ወይም fixed የሆነ የአስተሳሰብ ማንነትን ያዳብራል ማለት ነው። ቅድም ያልኩት ወይ በዛው እንድንቆም የሚያደርገን ወይ ደግሞ ወደኋላ እንድንሸራተት የሚያደርገን የአስተሳሰብ አይነት ነው። ስለዚህ ለውጥ የሚያስፈልገው አስተሳሰብ ይሆናል ማለት ነው። በቃ ለውጥን ቶሎ የማይቀበል፣ ለውጥን ቶሎ የማይቀበል፣ በቃ እንዲህ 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 እኮ ነው የምትሉት ያ ነገር እንዴት እንደማይሆን፣ እንዴት እንደሚወድቅ፣ እንዴት እንደማይሳካ የሚያስረዳ አይነት አስተሳሰብ ይሆናል። ስለዚህ በዚህኛው ምደባ ስር የሚገኙት ደግሞ ክህሎትም ሆነ የአስተሳሰብ መጠን ለአንድ ሰው በቋሚነት የተሰጠና የተወሰነ ነው ብለው ያስባሉ። በልምምዳቸውም ያንን ይተገብራሉ። አይ ሰው እኮ በቃ ከዚህ በላይ ማድረግ አይችልም፣ አይ ይህንን ምናምን ብላችሁ ሀሳብ ስትሰጧቸው፣ ትልቅ ነገር ማድረግ ብላችሁ ሀሳብ ስትሰጧቸው፣ አይ ዝም ብለህ ነው እባክህ ማድረግ አይችልም። ለምን? በራሱ አንዳንድ ነገሮችን arrange ሳያደርግ፣ አስተሳሰቡን ሳያስተካክል ሞክሮ ሞክሮ fail ስላደረገ በራሱ ልክ ነገሮችን ያጠባቸዋል ማለት ነው። የዓለም እይታው በሱ ልክ ይጠባል ማለት ነው። ስለዚህ በልምምድ የሚዳብር የሚያድግ ነው ብለው ነገሮችን ለማመን ይከብዳቸዋል። አይ በቃ በጣም ጎበዞች ጎበዝ ሆነው ነው የተፈጠሩት፣ ጎበዝ የሆኑትም ስለተሰጣቸው ነው ብለው ያስባሉ። እኔም እዚህ ጋር ያለሁት በቃ እንደዚህ ስለተጻፈልኝ ነው ብለው ያስባሉ። ነገር ግን ቅድም እንዳልኳችሁ አእምሯችን እጅግ elastic ነው ወይም ደግሞ የሚለጠጥ ባህሪ አለው። እዚህ በየቀኑ ሰው ትልቅም ሆኖ አርጅቶም አዲስ የሆነ ጸባይን ማዳበር ይችላል። ያ ማለት እግዚአብሔር ወይም ፈጣሪ ለሰው ልጆች የሰጠው ጸጋ ነው ማለት ነው። ስለዚህ ነገሮች በዛው እንደሚቀጥሉ ያስባል። ስለዚህ እኔ ከዚህ በላይ አላደርግም፣ ከዚህ በላይ ማድረግ አልችልም የሚል ራሱን ያሳምናል። ራሱን ከማሳመንም አልፎ እንደዚህ አይነት አስተሳሰብ ያላቸው በጣም ተዛማችነት አላቸው። ሰዎችንም ወደ ተሻለ ነገር ለመሄድ ሲሞክሩ እንደዚህ እኮ አይሆንም እኮ አትችለውም ብለው ለማሳመን የሚሞክሩ ሰዎች ናቸው። ስለዚህ ቋሚ አስተሳሰብ ያላቸው ሰዎች እንደዚህ አይነት ባህሪ ያላቸው ማለት ነው። አንድ ሰው ጎበዝ ከሆነ ሆነ፣ የማይችልም ከሆነ አይችልም ብለው ያስባሉ። በዚህም ራሳቸውን ከመለወጥ ይልቅ ወቅታዊ ማንነታቸውን አምነው ተቀብለው የሚኖሩ ናቸው። እኔ እንደዚህ ችግር አለብኝ፣ እንደዚህ ማድረግ አልችልም፣ እንደዚህ እንደዚህ በቃ that's it። ነገር ግን ማደግ ይቻላል፣ መለወጥ ይቻላል የሚለውን ነገር ማሰብ አይችሉም እነዚህ ሰዎች። ለምን? ቅድም የተከፈለው መንገድ ላይ በግራ በኩል የሚሄዱ ሰዎች ናቸው ብላችሁ አስባቸው። አይሆንም፣ ማድረግ አንችልም፣ እንዴት ይደረጋል ወደሚለው ያዘነብላሉ ማለት ነው። ሌላው በዚህ መንገድ ላይ በጣም ወሳኝና ብዙ ሰዎችን ደግሞ ወደ ጥሩ የህይወት ደረጃ ያደረሳቸው አስተሳሰብ የእድገት አስተሳሰብ ይባላል፣ ወይም growth mindset ይባላል። ይህ ምን አይነት ነው ካላችሁኝ፣ ሰዎች ሁኔታውን ካዩ በኋላ ነገሮች በእርግጥ ቀላል አይደሉም። ነገር ግን ቀላል ባይሆኑ እንኳን በዛ ነገር ላይ ራሴን በማብቃት ራሴን በማሳደግ የምፈልግበት ደረጃ ላይ መድረስ እችላለሁ ብለው ያስባሉ። በጣም የሚገርም አስተሳሰብ ነው። ይህ በእርግጥ ለሁሉም ሰዎች የተሰጠ ነገር ነበር። እነዛ ሰዎች አያምኑበትም እንጂ ለሁሉም ሰዎች የተሰጠ ሰዎች ራሳቸውን በመለወጥ ሂደት ውስጥ ብዙ ተአምራትን መስራት ይችላሉ። ብዙ የማይጠበቁ ነገሮችን ማድረግ ይችላሉ። አምፖል በሌለበት ሻማ በሚበራበት ዘመን አምፖል መምጣት ይችላል፣ አምፖል መፈጠር ይችላል ብሎ ማሰብ ሰው ከቻለ፣ በምድር ላይ መሄድ እንደዚህ ቀላል መሆን፣ እንደዚህ ማለት slow መሆን ወይም ደግሞ ምንድን ነው የሚባለው በጣም ዝግመታዊ መሆን የለበትም፣ መፍጠን እንችላለን ብለው ሰዎች መኪናን ማሰብ ከቻሉ፣ ደግሞ በምድር ላይ የምንሄደው ያ የመኪና ሂደት በጣም efficient አይደለም ወይም ደግሞ ውጤታማ አይደለም ብሎ ሰው አውሮፕላንን ማሰብ ከቻለ፣ እንዲህ እንደኛ ሰው የሆኑ ሰዎች ናቸው ይህንን ነገር ማሰብ የቻሉ። ማሰብ ብቻ ሳይሆን ወደ ድርጊት ያመጡ ሰዎች። ስለዚህ የእድገት አስተሳሰብ ያላቸው ነገሮች challenging ም ቢሆኑ ወደዛ ነገር ደርሰን ከዛ ነገር ውስጥ ውጤትን ማውጣት እንችላለን ብለው የሚያምኑ ሰዎች ናቸው። ስለዚህ ዛሬ ለሁላችሁም የምመክራችሁ ይሄንን ነው። ሰው የፈለገውን ነገር ማድረግ ይችላል። የፈለገው ነገር ላይ መድረስ ይችላል። Even ማለት በሀሳባችን ስናስበው ይሆናል ብለን የምናስበውን ብቻ አይደለም፣ ይሆናል ብለን ከምናስበው በላይ የሆነን ነገር ማድረግ ይችላል ሰው። ስለዚህ የዳበረው የአእምሮ ውቅር ልንለው እንችላለን። ይሄን በዚህኛው ይዞታ ላይ ያሉ ሰዎች የማሰብ ችሎታ እና ክህሎት በልምምድ በጊዜ ሂደት ሊዳብር ይችላል ብለው የሚያምኑ ናቸው። ስለዚህ አስተሳሰባችን በጊዜ ሂደት ይለወጣል። አስተሳሰባችን ደግሞ ማደግ ይችላል። የአስተሳሰባችን እድገት ህይወታችንን፣ ልምዳችንን፣ ድርጊታችንንና ንግግራችንን መቅረጽ ይችላል። ያ ደግሞ የተቀረጸ ንግግር ባህሪያችንን መስራት ይችላል። ያ ደግሞ የተሰራ ባህሪ የምናስብበት ደረጃ ላይ እንድንደርስ ያደርገናል ብለው ያምናሉ። ስለዚህ እነዚህ ነገሮች በማየት ሰዎች የተወሰነ ወይስ የእድገት አስተሳሰብ አላቸው የሚለውን ነገር ማወቅ እንችላለን። በዚህም ምክንያት ሁልጊዜ ራሳቸውን ለማሳደግ የሚጥሩና የሚተጉ ሰዎች ናቸው። በዚህ የእድገት አስተሳሰብ ያላቸው ሰዎች ሁልጊዜ ራሳቸውን ለማሳደግ፣ ራሳቸውን ለማሻሻል የሚሞክሩ፣ በራሳቸው ላይ የሚሰሩ፣ የሚያነቡ፣ ከሰዎች ስህተት፣ ከራሳቸው ስህተት፣ ከአካባቢያቸው።